ዶክተር ጋሻ ክሙ በየጤና
በአረንጓዴ አሻራ መርሃ ግብር እየተተከሉ የሚገኙ ችግኞች ከተረጂነት ከመላቀቅ አንጻር የሚያበረክቱት ሚና ከፍተኛ መሆኑን የተናገሩት ደግሞ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራ አስኪያጅ ኢንጂነር ወንድሙ ሴታ ናቸው።
እዚህ የምንተክላቸው ችግኞች አብዛኞቹ ከዚህ በፊት የነበሩት የደን ችግኞች ነበሩ የነበሩት። ከዚህ ውስጥ ግን አሁን በቅርብ ዓመታት በተለይም ባለፉት 2-3 ዓመታት ደግሞ የምንተክላቸው ችግኞች 70% የሚሆኑት ደግሞ ለምግብነት የሚውሉ ናቸው። ስለዚህ አጠቃላይ ከተረጂነት ከመላቀቅ አንጻር፣ በምግብ እህል ራስን ከመቻልም አንጻር፣ የከተማችን የጎርፍ ተጋላጭነትም በከፍተኛ ሁኔታ ከመቀነስም አንጻር ያለው ሚና በጣም ከፍተኛ ነው በሚል እምነት ነው ከተማ አስተዳደራችንም ይህን ስራ እየሰራ ያለው። ወደፊት ደግሞ እነዚህ ችግኞች በከፍተኛ ሁኔታ እያደጉ ሲሄዱ ለኢንዱስትሪ ግብዓትነትም ይሆናል። ከውጭ import የምናደርጋቸውን የእንጨት ግብዓቶችም ጭምር በሀገር ውስጥ መተካት የምንችልበት፣ የእነዛን የእንጨት ውጤቶችም ለተለያየ ኢንዱስትሪ ግብዓቶች አድርገን የሀገራችን ኢኮኖሚ ማሳደግ የምንችልበት፣ የከተማችን ነባራዊ ሁኔታ መቀየር የምንችልበት፣ የነበራትን የአደጋ ተጋላጭነት መቀነስ የምንችልበትና ለነዋሪዎቿ ለሕዝቦቿ ምቹ የሆነች ከተማ መፍጠር የምንችልበትን እድል ዛሬ እየሰራን ያለ።
እንደ ከተማ ብሎም እንደ ሀገር የተጀመረው ሁለንተናዊ የእድገት ጉዞ ኢኮኖሚያዊ ብልጽግናን ማረጋገጥ ብቻም ሳይሆን ለነዋሪው ኑሮ ምቹ የሆነ የአየር ጸባይ መፍጠርን ያካተተ መሆኑን ዋና ስራ አስኪያጁ ተናግረዋል።
ጥሩ እንግዲህ ብልጽግና እናረጋግጣለን ስንል ሁለንተናዊ ብልጽግና እናረጋግጣለን ነው። ገንዘብ ማግኘት ሀብታም መሆን ብቻ ሳይሆን environment ኣችን የተጠበቀ፣ ለህዝባችን ኑሮ ምቹ የሆነ፣ ለከተማችን ነዋሪዎች ምቹ የሆኑ environment እንፈጥራለን የሚል ነው። አንዱ የብልጽግና ተምሳሌት ሊደረግ የሚወሰደው smart environment መገንባት ነው፣ ወይም ደግሞ resilient የሆኑ ከተሞቻችንን መገንባት ነው። ስለዚህ ሁለንተናዊ ብልጽግና እናረጋግጣለን ስንል ኢኮኖሚያዊ ብልጽግና ብቻ ሳይሆን environment ኣችንም ከዚህ ብልጽግና ትሩፋት የምናገኝበት፣ ተጋላጭነታችንን የምንቀንስበት እንዲሆን ከማድረግ አንጻር ያለው ሚና ከፍተኛ ስለሆነ በተጨባጭም ብልጽግናችን የምናረጋግጥበት አንዱ መሳሪያ ይሄ መሆኑን እያየን ያለ ነው።
የተተከሉ ችግኞችን እንደ ልጆቻችን በመመልከት የመንከባከብ፣ የማረም፣ ውሃ የማጠጣት ስራዎችን ማከናወን አለብን ሲሉ ኢንጂነር ወንድሙ ሴታ መልእክታቸውን አስተላልፈዋል።
እነዚህ ችግኞች እንግዲህ እንደ ልጆቻችን ነው ማየት ያለብን። ልጆቻችን በጥሩ ስነ ምግባር ኮትኩተን ካሳደግናቸው ነው ነገ የሀገር ተረካቢ የሚሆኑት። እነዚህ ችግኞቻችንም ዛሬ ተክለናቸው ሄደን የማናስታውሳቸው ከሆነ ይጠፋሉ፣ አይጸድቁም። ሰው የምናስበውን ግብም ለማሳካት አስቸጋሪ ነው የሚሆነው። ስለዚህ ችግኞቻችን እንዳይጠፉ የመንከባከብ፣ የማረም፣ በየጊዜው መለስ ቀለስ ብለን ይህን ስራ መስራት ያስፈልጋል።